ክቡራትና ክቡራን የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ተከታታዮች እንደምናላችሁ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጌታችን ኢየሱስ ክርስቶስ የጥምቀት በዓል በሀገራችን ኢትዮጵያ በተለያዩ ቦታዎችና እንዲሁም በመላው ዓለም በሚገኙ ኢትዮጵያውያን የክርስትና ሃይማኖት ተከታዮች ዘንድ በጣም በደማቅ ሁኔታ ተከብሯል። ከሀገራችንም ውጭ ሆነን በዓላችንን በዚህ በሚያምር ሁኔታ ስናከብር የሀገራችንን ባህል እንዴት እንደሚያምር የሚያሳይ በዓል ነበር። እኔም እዚህ ዋሽንግተን ዲሲ በሚገኘው በቅዱስ ሚካኤል ካቴድራል ቤተክርስቲያን በተከበረው የከተራና የጥምቀት በዓል ላይ ተገኝቼ ነበር። በዋሽንግተን ዲሲና በአካባቢው የሚገኙ 19 አብያተ ክርስቲያናት በበዓሉ ላይ በመሳተፋቸው በዓሉን እጅግ በጣም አድምቀውታል። ይህንንም አስደሳች የከተራና የጥምቀት በዓል እንድትከታተሉ ጋብዛለሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ።
እንኳን አደረሶት ብያለሁ።
እንኳን አደረሰ፣ እንኳን አደረሰ ወንድማችን መስፍን።
አሜን አሜን።
ግን በጣም ያምራል።
ብፁዕ ቅዱስ አባታችን እንኳን አደረሰን።
እንኳን አብሮ አደረሰን መስፍን፣ እንኳን አብሮ አደረሰን። ይኸው እንግዲህ የ19 አብያተ ክርስቲያናት የከተራን በዓል በዚህ መልክ እያከበርን ያለ ነው። በዋሽንግተን ዲሲና አካባቢዋ የሚገኙ የአጥቢያ አብያተ ክርስቲያናት በሀገረ ስብከቱ አስተባባሪነት የከተራን በዓል በዚህ መልክ እያከበርን እንገኛለን። እንኳን ሁላችሁንም ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
አሜን።
ችግር የለም፣ ችግር የለም።
ደብረ መድኃኒት።
አጅበን መጣን እልል ብላችሁ ተቀበሉን።
ወደኋላ አለፍ በሉ።
አጅበን መጣን እልል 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 አጅበን መጣን ታቦታቱን እልል ብላችሁ ተቀበሉን። አጅበን መጣን ታቦታቱን እልል ብላችሁ ተቀበሉን። አጅበን መጣን እልል ብላችሁ ተቀበሉን።
ቅዱስ ቅዱስ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ቅዱስ እግዚአብሔር። ጸጋሁ ለእግዚአብሔር የሃሉ ምስሌክሙ።
መንበረ ጸባዖት ቅድስት ሥላሴ፣ ደብረ ብርሃን ቅድስት ሥላሴ፣ ደብረ ሲና እግዚአብሔር አብ፣ ደብረ መንክራት ቅዱስ አማኑኤል፣ መካነ ሕይወት መድኃኔ ዓለም፣ ምስካየ ኅዙናን መድኃኔ ዓለም፣ ግሸን ደብረ ከርቤ ቅድስት ማርያም፣ ደብረ ጽዮን ቅድስት ማርያም፣ ሐመረ ኖህ ኪዳነ ምሕረት፣ ሆይተ ምስራቅ ኪዳነ ምሕረት፣ ማኅደረ ስብሐት ልደታ ለማርያም፣ ደብረ ምሕረት ቅዱስ ሚካኤል፣ መካነ ራማ ቅዱስ ገብርኤል፣ መካነ ሰላም ቅዱስ ኡራኤል፣ መጥምቀ መለኮት ቅዱስ ዮሐንስ፣ ፍኖተ ጽድቅ ቅዱስ ጊዮርጊስ፣ መካነ ሰማዕት ቅድስት አርሴማ፣ ምስራቀ ፀሐይ ጻድቁ አቡነ ተክለ ሃይማኖት፣ መካነ ሰላም አቡነ አረጋዊ 19 ናቸው። ወደ ብፁዕ
እሺ፣ እግዚአብሔር አምላክ ሁላችንንም በጤንነት በሕይወት በበረከት ጠብቆ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የተጓዘውን ጉዞ የምናስብበት የከተራን በዓል በዚህ መልኩ እንድናከብር ለፈቀደልን አምላክ ክብርና ምስጋና ለሱ ይሁን። እንግዲህ እንደምታዩት አሁን እንደሰማችሁት 19 አጥቢያ አብያተ ክርስቲያናት በዚህ በደብረ ምሕረት ቅዱስ ሚካኤል ካቴድራል እንደዚህ ባለ በደመቀ ሁኔታ እያከበርን እንገኛለን። ለዚሁም ሁሉም የካህናቱ፣ የሰበካ ጉባኤው፣ የምዕመናኑ፣ የሁላችሁም ፍቅርና ህብረት ትብብር ውጤት ነውና ይህንን አንድነት፣ ይህንን ፍቅር፣ ይህንን የመሰለ ሰላም እንድናይ ለፈቀደልን አምላክ ክብርና ምስጋና ይግባው። ከፍ ብላችሁ አመስግኑት። አዎ፣ እግዚአብሔር የሚኖረው የሚገኘው በፍቅር ውስጥ ነው። ፍቅር ካለ እግዚአብሔር አለ። ፍቅር ከሌለ እግዚአብሔር ከኛ ጋር የለም ማለት ነው። ስለዚህ ይሄ የፍቅር ውጤት ነው። ይህ ታላቅ በረከት ነው። ለዚህ ከተማ ትልቅ በረከት ነው። እነዚህ ሁሉ ታቦታት በዚህ መልክ ወጥተው ሕዝቡን ሲባርኩ በረከትን ሲያድሉ የዚህ ተካፋይ መሆን ምንኛ ደስ ይላል። አሁንም ክብር ምስጋና ለሱ ይሁን። እንግዲህ ያው በዝርዝራቸው ተነግሯል። ስለ አንድ ቤተክርስቲያን ብቻ ለማንሳት እፈልጋለሁ። በየዓመቱ የደብሩ ቆሞሳቱ፣ ካህናቱ በመሰረቱ ተለይተውን አያውቁም። የማህደረ ስብሐት ልደታ ለማርያም ቤተክርስቲያን ካህናቱ ሁልጊዜ በየዓመቱ ጥምቀትንም መስቀልንም ከኛ ጋር አብረው እያከበሩ ነበረ። ታቦቷ ግን እኛ በማናውቀው እሷ በምታውቀው ምክንያት ወደዚህ እዚህ መካከል አልተቀላቀለችም ነበርና በየዓመቱ እኛም የልደታ ታቦት በዚህ እንድትገኝ እንመኝ ነበረ። ለከርሞ ትመጣለች ብለንም ትንቢት እንናገር ነበር። እግዚአብሔር ፈቃዱ ሆኖ በካህናቱ፣ በሰንበት ትምህርት ቤቱ፣ በሰበካ ጉባኤውና በምዕመናኑ መልካምና ቀና የሆነ መግባባት ትብብር ተፈጥሮ ወደ ሀገረ ስብከቱ በመግባቷ በመቀላቀሏ ዛሬ ጽላቷ በዚህ ተገኝታለች። ይህ ታላቅ ታላቅ የሆነ ደስታ ነውና በእውነቱ የቤተ ክርስቲያን አገልጋይ ሁለቱን ቆሞሳት እንዲሁም ሁለቱን ቀሳውስትና ዲያቆናት የሰበካ ጉባኤ አባላትን በራሴና በሀገረ ስብከቱም ስም ከፍ ያለ ምስጋና አቀርባለሁ። ስለዚህ ይህ ታላቅ አንድነት ነው። ይህ ቀን የበረከት ቀን ነው። በእነዚህ በ19 ታቦታት ታጅበን እናድራለን። ነገ ደግሞ በስፋት በደመቀ ሁኔታ እናከብራለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነት እንደሰጣቸው አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በዚህ የተሰበሰባችሁ ወንዶችም ሴቶችም ሁላችንንም ከኃጢአት የተፈታን ነፃ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የነዚህ የአገልጋዮችህን ንስሐ ተቀበል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።